መቼም የዚህ ሰሞን የኢትዮጵያ ፖለቲካ ምህዋር የሚሽከረከረው ድርድር በሚል አምድ ላይ ሆኗል። እስክንድር ነጋ የተባለ የቀድሞ ጋዜጠኛ ከነ አሜሪካ ጋር ውይይት ጀምሬያለሁ ብሎ መናዘዙን ተከትሎ የተነሳው አቧራ ከመስከን ይልቅ ይበልጥ እየቦነነ የሐሳብ ተዋጽኦም ላይ በርካቶች እየተሳተፉበት ይገኛል። አንዳርጋቸው ጽጌ፣ ብርጋዴር ጀኔራል ተፈራ ማሞ፣ ማርሸት ፀሐዩ እና ሌሎችም ይህንን የእስክንድር ነጋን ውይይት የሚል የዳቦ ስም የተሸከመ ሰበር ዜና በአይነ ቁራኛ እየተከታተሉ የመሰላቸውንም እየተናገሩ ነው። ለመነሻ ያክል ግን የዲያቆን አባይነህ ካሴን ሐሳብ እናስቀድም። ማንኛውም ጦርነት የሚጠናቀቀው በድርድር ነው የሚል የተለመደ አባባል አለ። ተለመደ እንጂ ልክ አይደለም። በተለይ በሀገር ውስጥ ሲሆን የብዙ ሀገር መሪዎች በኃይል ብልጫ የስልጣን እርካብ ጨብጠዋል። ሌላው ቢቀር ራሷ አሜሪካ የጦርነት አሸናፊዎች የፈጠሯት ሀገር ናት። በአሜሪካ በተካሄደው የእርስ በርስ ጦርነት የተባበሩት ኃይሎች የኮንፌዴሬት ኃይሎችን አሸንፈው ጦርነቱ አበቃ። አባባሉ ተፋላሚዎች ሉዓላዊ የሆኑ ሀገሮች ከሆኑ በአብዛኛው ልክ ሊሆን ይችላል። በሀገር ውስጥ ጦርነቶች 40% የመንግስት ኃይል፣ 30% የአማጺ ኃይል በጦርነቱ ያሸንፋሉ የሚል ጥናት አለ። የቀረው 30% በድርድር ያልቃል ይባላል። ከዚህም የምንረዳው 70% ወይንም አብዛኛው ጦርነት በድርድር ሳይሆን በአንደኛው ወገን የኃይል የበላይነት ወይንም አሸናፊነት እንደሚጠናቀቅ ነው። በተለይም ስልጣን የሚጠይቅ የትጥቅ ትግል በድርድር ያልቃል የሚለው ሞኝነት ብቻ ሳይሆን ጅልነትም ይሆናል። ስልጣን ለመልቀቅ የሚደራደር ጻድቅ አገዛዝ አለ ብሎ ማሰብ ያስበላል። ጠበል የገባ ጋኔን እለቃለሁ ይላል። እርሱም ወዶ ሳይሆን ተገዶ ነው። እኔ ፍላጎቴ ከመንበረ ስልጣን በታች ነው የሚል ግን ቢደራደር አይፈረድበትም። ለስልጣን ከሆነ ግን ድርድርን ከድል በኋላ ያስከትላል። እርሱም ያገባኛል ከሚሉ ሁሉ ጋር እንጂ ከአንድ አካል ጋር ብቻ አይሆንም። ስለዚህ ብርቱ ጥንቃቄ ይፈልጋል። ጦርነት በሚከተሉት አምስት ሁኔታዎች ይቋጫል ተብሎ ይታመናል። አንደኛው በተናጠል ራስን በማግለል፣ ከተፋላሚ ኃይሎች አንደኛው ወገን ከጦርነቱ ራሱን ሲያገል። ቻይናና ህንድ በድንበር ይገባኛል የተቀሰቀሰ ጦርነት ውስጥ ገብተው ነበረም። ይህም የ Sino Indian border ጦርነት በመባል የሚታወቀው ነው። ሆኖም ቻይና በተናጠል ውሳኔ ራሷን በማግለሏ ጦርነቱ ቆሟል። ሁለተኛው ድል በማድረግ፣ ሀገራት የሉዓላዊነት እውቅና ሰጥቷት የነበረችው ደቡብ ቬትናም በሰሜን ቬትናም በጦርነት ተሸንፋ ጦርነቱ ተጠናቋል። አንድ ሀገር ቬትናምም ተመስርታለች። ሶስተኛው በእጅ አዙር እጅ መስጠት ነው። እየተሸነፈ ያለው ወገን በድርድር የተወሰነ ፍላጎቱ ተጠብቆለት ጦርነት ለማቆም የሚገደድበት አይነት ጦርነት ነው። ነገር ግን እጅ እንደ መስጠት አይቆጠርም ስለሚባል በእጅ አዙር እጅ መስጠት ይባላል። አልሸሹም ዘወር አሉ እንዲል ያገር ሰው። የጀርመንና የፈረንሳይ ሁኔታ ለአብነት ይጠቀሳል። ጀርመኖች 2/3 የሚሆነውን ግዛት ድንገት በኃይል ማጥለቅለቃቸውን ተከትሎ የፈረንሳይ ምክትል ጠቅላይ ሚኒስትር ማርሻል ፊሊፕ ፔቴን ከጀርመን ናዚዎች ጋር የተኩስ አቁም ይስማማል። ፓሪስ በጀርመኖች እጅ ወድቃ የተደረገ ስምምነት ነው። ስለዚህ ቪቺ የፈረንሳይ ዋና ከተማ ሆነች። የፈረንሳዩ መሪ በጀርመን ቁጥጥር ስር ያለ ነፃ ቀጠና ይሁን ብሎ የአሻንጉሊት አስተዳደሩን ተቀብሎ የፈረመበት ስርዓት በእጅ አዙር እጅ መስጠት ሊባል ይችላል። አራተኛው እጅ መስጠት ነው። ተሸናፊው ወገን የአሸናፊውን አሳብ ሙሉ በሙሉ ለመቀበል ሲስማማ ጦርነት የሚቆምበት መንገድ ነው። በሁለተኛው የዓለም ጦርነት ጃፓንና ጀርመን ከተባበሩት ኃይሎች ጋር የገቡት ስምምነት ይህንን ይገልጠዋል። ጀርመን ከሁለት እንድትከፈል ያስገደደ፣ ጃፓን ደግሞ በውጭ ኃይል እንድትመራ ያደረገ ነው። አምስተኛው በድርድር የሰላም ስምምነት በማድረግ፣ ተዋጊ ኃይሎች በሰጥቶ መቀበል መርህ ወይንም በማመቻመች የሚስማሙባቸውን ነጥቦች ለይተው ጦርነት ለማቆም ሲወስኑ ነው። ይህ ከላይ ያቀረብንላችሁ ሀተታ ዲያቆን አባይነህ ካሴ የጻፉት ነው። የፋኖና የመንግስት ጦርነት ከድርድር ይልቅ በመሸናነፍ የሚያበቃ ነው ለማለት ይመስላል የጽሑፋቸው አቋም ሲታይ። ይህን እንዲሉ ደግሞ በብዙ ሰዎች ዓይን እንደ ባንዳ እየተቆጠረ ያለው እስክንድር ነጋ ወደ ፋኖ መንደር ጎትቶ ያስገባውን የድርድር መንፈስ ነው ያስገደዳቸው። እስክንድር እንዳሁኑ ዘመን ቤተ መቅደስ ውስጥ እንደገባ ውሻ ሁሉም ሳያባረረው በፊት ግን እንዲህ ይወደስ የነበረ ሰው ነው።
እና ምናልባት ርዕስ ስቼም ሊሆን ይችላል። የዛሬው ርዕስ ሌላ ሊሆን ይችላል። እስክንድርን ይዘን ወደፊት። እኛ የምንፈልገው አሁን አማራን ያድናል፣ የአማራን ሕዝብ ህልውና ይመልሳል፣ ያድናል የምንለው ሰው ብቻ ነው የምንፈልግ እንጂ ከፎቅ ላይ ፎቅ የሚሰራ፣ ከመኪና በላይ መኪና የሚያቀያይር ሰው አንፈልገውም።
አሁን ላይ ግን ይህ አይነቱ ስሜት በብዙ ሰዎች ዘንድ የሚታይ አይደለም። ይልቅስ እስክንድርን መደራደር ጀምሯልና ባንዳ ነው የሚሉ ድምፀቶች አብዝተው የሚሰሙበት ጊዜ ላይ ደርሰናል።
እኛ እንደ ዋና አማራ የሚደራደር ኃይል ባንዳ ነው የሚል አንድ narrative ሰርተናል። እንደ ዋና አማራ successful ነን በዚህ። By the way ብዙ ጊዜ ይሄ በድርድር I think በፋኖ አስረስ ማረ በኩል የድርድር interest እንዳለ ምናምን ወደ ትግሉ መጀመሪያ አካባቢ መጥቶ ነበር። በዛ ጊዜ ከፍተኛ ተቃውሞ አድርገን ድርድርን ከ table ላይ አንስተነዋል። የራሱ የፖለቲካ ዓላማ አለው። በዚህ እድለኛ ሆነን ብዙ የአማራ ልጆች ገዝተውታል፣ including መሬት ላይ ያሉት። So ድርድርን እንደ ባንዳነት መሳል ተችሏል። ይሄ አንድ በ political narrative፣ በአማራ political narrative success የተገኘበት ነው። ስለዚህ እነዚህ ሰዎች ወደ ትግል ሲገቡ አብይ እንደሚያሸንፉ፣ ዓላማቸው የትግላቸው መነሻ ህልውና እንደሆነ፣ genocide እንደሆነ ሲጀምሩት ነው እንደማይደራደሩ assert አድርገው የተነሱት። አየህ፣ እኔ genocide ተፈጽሞብኛል፣ የህልውና አደጋ አለብኝ ካልክ በዓለም ላይ genocide ተፈጽሞበት ከፈጻሚው ጋር ቁጭ ብሎ ያወራ ኃይል የለም። You can call Rwanda, Jews in Germany, Armenians by Ottomans፣ ሁሉ ቦታ ላይ አልሆነም። ስለዚህ መጀመሪያ ወይ ሲነሱ የድርድር interest ያለው የፖለቲካ ጥያቄ አለኝ ብሎ ነበር መነሳት ያለበት። ስለዚህ አበላሽተውት ነው የጀመሩት። መደራደር interest ያላቸው ሰዎች በራሳቸው ላይ ቆልፈዋል ማለት ነው። አየህ፣ ስለዚህ ጨዋታው ሁሌም አሁን ህወሓት was out and about መንግስትን እጅ ጠምዝዤ table ላይ አስቀምጣለሁ ነው የሚለው የነበረው። Especially ጌታቸው ረዳ forefront ሆኖ መንቀሳቀስ ከጀመረ በኋላ የትግራይ ህዝብ ፕሪቶሪያ መሄድን እንደ success እና እንደ ትግል ውጤት አይቶታል። በአማራ ትግል የትግል ውጤት ማለት 4 ኪሎ መድረስ ነው። ያ ማለት dissolvement of የአሁኑ government ወይም የአሁኑ መንግስት መፍረስ ማለት ነው። አየህ፣ ስለዚህ ይህንን promise አድርጎ ነው ወደ ትግል የገባው። አርሶ አደሩ ልጆቹን ሲሰጥ ይህን promise ተቀብሎ ነው። ወጣቱ ወደ ትግል ሲገባ ይህን promise ተቀብሎ ነው። ስለዚህ ይህን promise ባጠፍክ ሰዓት ባንዳ ነህ ማለት ነው። ለዚህ ነው የከበደው። አየህ፣ እኔም እንደ አንድ አማራ፣ እንደ አደረጃጀትም እንደ ግለሰብም ሳወራ genocide ተፈጽሞብናል የሚለው ላይ ያልተስማማ ኃይል ትግል ውስጥ አለ ብዬ አላምንም። Genocide ከተፈጸመብን ደግሞ ከፈጻሚዎቻችን ጋር ፍርድ ቤት ነው እንጂ የምንገናኘው ወይም በፍትህ አደባባይ እንጂ የምንገናኘው በመደራደሪያ ወንበር ላይ ልንገናኝ አንችልም። Because ሰላም ከድርድር፣ ከገዳይና ከሟች መካከል ድርድር መካከል ሊወለድ ስለማይችል ሰላም ዓለም ላይ በጣም ብዙ ጊዜ ተሞክሯል፣ አልተሳካ። Okay, one minute፣ ይሄ ነው።
የእስክንድር ነጋ አዲስ አቋም ከወደ ጎጃም ፋኖ በኩልም እየወጣለት ያለው ስም ድሮም ብለን ነበር አይነት ነው። እንዲያውም የጎጃም ፋኖ የድርድሩን ቦታ ጭምር ነው ይፋ በማድረግ እስክንድር ላይ የመዘዘውን ጅራፍ ማስጮህ የጀመረው። አፍቃሪ ዘመነ ካሴዎች እንዲህ እያሉ ነው። የዳውንቱ ድርድርና የመጨረሻው ሳቅ፣ የመጨረሻውን ሳቅ የምንስቀው እኛ ነን የሚለው አባባል እውነት ነው። ነገሩ እንዲህ ነው። ጉድ ፈልቷል ወገን። ሰሞኑን ዳውንት ወረዳ ውስጥ ኩርባ ከተማ በተኩስ እየተናጠች ነው። ይሄ ነገር ምንድነው ተብሎ ሲጠየቅ ረዳት ነርስ ጌታ አስራደም ይሁን ኮሎኔል ፈንታውን መልስ የላቸውም። ሰራዊቱ ግን ሐቁን ተናግሯል። ሰራዊቱ በዶላር ሸጠውናል ነው ያለው። በዚህ ብስጭት ሲጠጣ ውሎ አምሽቶ ሲበቃው ጥይት አዋህዶ ያፈነዳል። አሁን እኛ እየሳቅን ነው። የመጨረሻው ሳቅ ማለት ይህ ነው። ጸረ አማራው አፋህድ ቅርቃር ውስጥ ነው። ሰራዊቱን ተስፋ የመቁረጥና የብስጭት ስሜት ተጭኖታል። እውነተኛ ዘንድ ናት እያሉ ቢሸፈሽፉትም በስተመጨረሻ እውነት ያለበትን ቦታ ሰራዊቱ አውቋል። ድርድር ሳይሆን ውይይት ነው ቢሉትም ድርድር መሆኑን ስምንት የውጭ አገር ዜጎች ነግረውታል። ሰራዊቱም በጅምላ ነው ያበደው። እውነት ስላለን ነው የሚያሳድዱን ብለው እና አሻግሬ ባዬ ተንደቅድቀው፣ አሻግሬ ይኸው እኔ እንኳ 23 ጊዜ በወገን ኃይል የግድያ ሙከራ ተደርጎብኝ ብሎ የራሱን ተንኮል ወደ ሳሙኤል አወቀ ክፍለ ጦር ሊያላክም ሞክሮ ትዝብትን አትርፏል። እነ ይንገስና ገብርዬን ለማስመታት ደፈጣ ሲያስጥል የኖረው አሻግሬ ስንት ሰው እንዳስገደለ በስም እናውቃለን። ግን ራሱን ንጹሕ አድርጎ አቀረበ። ከአንድ ከባድ መኪና ሁለት ቦታ 20ና 20 ሺህ በድምሩ 40 ሺህ ብር አባይ ተፋሰስ ውስጥ ቀረጥ እየተቀበለ ኢንቨስትመንት ላይ የተሰማራው አሻግሬ ከ business partner ኡ ማስረሻ ሰጤ ጋር ሆኖ ለብልጽግና እንደሚሰራ ማረጋገጫው አንዲት ከተማ እንኳን አለመቆጣጠሩ ነው። የማስረሻ አጃቢ የያዛት ጥቁር ስናይፐርም ጨምሮ ሌሎች ሶስት ስናይፐሮች የአማራ ፋኖ በጎጃም ንብረቶች ናቸው። ማስረሻ ድርጅትንም ሕዝብንም ዘርፏል። ይህ ግለሰብ ከ50 በላይ የምስራቅ ጎጃም ከዋክብትን በማስገደል ከባድ ወንጀል የሚፈለግ ነው። እሱ ጋር የሚመክር ሁሉ የወንጀለኛ አጋር ተብሎ ይወሰዳል። አሁን የአፋህድ ሰራዊት የተሸወደው እነዘመነ ወደኛ ይመጣሉ ብሎ ረዳት ፕሮፌሰር ጌታ ስለነገረው ነው። እንኳን ማርያም ልትመጣ እኔም ሄድኩልህ ያለው ምዕመን ተረት አስታወሰን። ነገሩ እንዲህ ነው። አንድ ድምፁ ውብ የሆነ ዘማሪ ነይ ነይ እምዬ ማርያም እያለ ሲዘምር ለማድመጥ ሁሌም እሁድ እሁድ ቤተ ክርስቲያን የሚመጣ ምዕመን ነበረ። ከዕለታት አንድ ቀን ዘማሪው ከቤተ ክርስቲያን ቀርቶ ሌላ ዘማሪም ተተክቶ በሚሻክር ድምፁ ነይ ነይ እምዬ ማርያም ሲል ምዕመኑ ተናዶ እንኳን ማርያም ልትመጣ እኔም ሄድኩልህ ብሎ ነጠላውን አጣጥፎ ወደ ቤቱ ተመለሰ አሉ። እንኳን ዘመነ ሊመጣ ጎንደር ፋሲል ክፍለ ጦር እና አርበኞች ክፍለ ጦር በተከታታይ ከስርህ ወጥተው ወደ አማራ ፋኖ አንድነት በጎንደር ሲገቡ፣ ወሎ ቤተ አማራ ልጅ ኢያሱ ኮር እና ምዕራብ ወሎ ኮር እንዲሁም ሰርዶ ኮማንዶ ክፍለ ጦር በአንድ ቀን ወደ አማራ ፋኖ በወሎ ቤተ አማራ ሲገቡ፣ ሸዋ ምኒልክ ክፍለ ጦር 70 ለ70 ብርጌድ፣ ናደው ብርጌድ መንዝ እና የሶስት ክፍለ ጦሮች ቁልፍ አመራሮች ከሰራዊት ጋር ከጠቅላይ ግዛት እዙ ሲወጡ፣ ጎጃም በወራየ መስቀል እና ደብረ መድኃኒት አፋፍ ላፋፍ እንደ ዝንጀሮ ሲፎገሉ የነበሩትን ሸለቆ ለሸለቆ ሚዳቆ ጋር ይውሉ የነበሩትን ወጣቶች ወደ አማራ ፋኖ በጎጃም 9ኛ ክፍለ ጦር ሲገቡ፣ ይህ ሁሉ ሲሆን እያየ አፋህድ እየፈረሰ መሆኑን የማያውቅ የአፋህድ ፋኖ እንዴት ያለ ነው? ይህ የጎጃም ፋኖች አሽሙር የጠገበ ገለጻ በሕዝብ ግንኙነት ኃላፊው ማርሸት ፀሐይ ነገሩ ውይይት አይደለም ድርድር ነው የሚል የማረጋገጫ ማህተም ተሰጥቶታል። በእርግጥ እዚህ ጋር ከእስክንድር ወገን ሆነው ነገሩን የሚከታተሉ ሰዎች ዘመነ በእስክንድር መቀደሙ አንገብግቦታል የሚል ምልከታ ነው ያላቸው። ራሱን የፋኖ መሪ አድርጎ የሚያየው ዘመነ ካሴ በእስክንድር ነጋ መቀደሙ የእግር እሳት ሆኖበት እያንገበገበው ይገኛል። ያኔም ጃውሳ ወደ አንድ አደረጃጀት ለመምጣት ባደረገው ምርጫ ውጤቱ ዘመነ እንደሚጠብቀው ሳይሆን ቀርቶ እስክንድር ነጋ ዋና ሰብሳቢ ሆኖ በመመረጡ ምርጫው ተጭበርብሯል በማለት የራሱን ቡድን ይዞ መገንጠሉ ይታወቃል። አሁንም እስክንድር ነጋ ከመንግስት ጋር ሰላማዊ ድርድር መጀመሩን ተከትሎ የፋኖ መሪ እኔ ነኝ፣ መደራደር ካለብኝም እኔ ነኝ በማለት እያበደ ይገኛል። የዘመነ ካሴ ስልጣን ጥም ለአማራ ሕዝብ ቅንጣት ያህል እንዳያስብ አይምሮን ደፍኖታል የሚል የመልስ ምትም ይሰጣሉ። ለዚህ ሀሳባቸው ቀጥተኛ ምላሽ የሚያገኙት ግን ከብርጋዴር ጀነራል ተፈራ ማሞ ነው። ጀነራሉ እስክንድር ቀድሞ ምርጫውን ማጭበርበሩን አሁን ድርድር መጀመሩንም አውስተው እንዲህ ይተቹታል።
እሺ፣ መጀመሪያ የዚህ ቡድን አንድ ድርጅት የአማራ ህዝባዊ ድርጅት የሚል አንድ ወቅት ላይ ሲመሰርት አንደኛ የሀሳብ አንድነት በሌለበት ነው። ለምሳሌ 9 ሆነን ተወያየን አሉ። 5 ድምፅ አሸንፈናል በሚል በዛ ነው ለመሄድ የሞከረው። በአንድ ሽምቅ ተዋጊ ቅድሚያ የሚሰጠው በፍላጎት የገባ ኃይል ስለነበረ የሀሳብ አንድነት ነው። ሁሉም ያመነበት በሌላ አይደለም፣ አምኖበት የሽምቅ ውጊያ ላይ መሄድ ሲገባው ምንም ሳይተማመን ያን አደረገ። ያን ካደረገ በኋላ ደግሞ ተቀዳሚ ምክትል ምክትሎች በሚል በሙሉ ሰነጠቀው። ሁሉ ቦታ ያለው እንደዛ ሰነጠቀው። ዋናው ይህን ያደረገበት ከመጀመሪያውም ዓላማው ለድርድርና ለውይይት በሚለው እንዲመቸው ነው እንጂ ይሄ ሌላ ምንም መነሻ የለውም። ይሄ ኃይል አለኝ በዚህ እንወያይ የሚለው ምክንያቱም ሽምቅ ውጊያው ከብዶታል፣ ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ ይህን መነሻ አድርጎ አጋጣሚውን የመጠቀም በድርድር መልክ ከትግሉ የመሽሎክ ከትግሉ የመውጣት እንጂ እውነተኛ የአማራን ህዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ህዝብ ትግል የህልውና ትግል ነው። የህልውና ትግል በእንደዚህ አይነት በድርድር የሚፈታ ነገር የለውም። ሂዶ ሂዶ እስከ መጨረሻው መደረግ በሚገባው ካልተደመደመ በዚህ መንገድ ሊሄድ አይችልም። ስለዚህ ከመጀመሪያውም አልመቸው ብለው የህዝቡን ጫጫታ የተለያየ ነገር ከመስጋት እንጂ መጀመሪያም ድርጅቱንም ተሽቀዳድሞ መስርቶ የተወሰነ ሰዎች ይዞ ሲሯሯጥ ለእንደዚህ አይነት ለማመቻቸት ነው። ዋናው አሁንም ከድርድር የሚያልፍ አይደለም። ይሄ ድብቅ እንትኑን ላለመጥቀስ የህዝቡን የልብ ትርታ ለማዳመጥ ውይይት ምናምን ይላሉ እንጂ በዚያ ደረጃ የሆነ አይደለም። ምክንያቱም በመንግስት ፍቃድ ነው እዛ እነዚህ ኃይሎች እዛ ድረስ የሄዱት። እንዴት ሄዱ? ሁሉ ነገር ባለበት እንዴት መሄድ ቻሉ? ስለዚህ ከመጀመሪያውም የነበረ ነው። አሁን ገሃድ ብቅ ሲል ሰው በዛ ደረጃ ገለጸው እንጂ መጀመሪያም የተዘጋጁት ከሽምቅ ውጊያው መውጣት ማምለጫ ነው።
ይህን የሰሙ የድርድር አዳማቂዎች ደግሞ አቅመቢሱ ተፈራ ማሞ ወደ ድርድር የሚመጡ የጃውሳ አመራሮችን ማስፈራራት ጀምሯል የሚል ሽምጥም አምጥተዋል። በእርጅናው ዕድሜ በአቋራጭ ስልጣን ለመያዝ ብሎ እንደ ጦጣ በየጫካ የተሽለኮለከ ያለው ተፈራ ማሞ በእስክንድር የሚመራው የጃውሳ ክንፍ ከመንግስት ጋር ለመደራደር መወሰኑ እንቅልፍ ነስቶታል። ተፈራ ማሞ መጀመሪያ ከተደራረበበት በሽታ የተነሳ መንግስትን ይቅርታ ጠይቆ ሰላማዊ ሕይወትን ለመኖር ሙሉ ዝግጅት ሲያደርግ በነበረበት ወቅት በእስክንድር የሚመራ የጃውሳ ክንፍ እንዴት እኔን ቀድሞ ለውይይት ዝግጁ ሆነ በሚል የሰላም ስምምነትን ለማደናቀፍ እየተሯሯጠ ነው የሚሉ መረጃዎችንም እያሰራጩባቸው ነው። ሌላኛው የእስክንድር ነጋ ነገር አልዋጥልህ ያለው ሰው ብቅ ያለው ከወደ እንግሊዝ ነው። አንዳርጋቸው ጽጌ። አንዳርጋቸው ከዶክተር አብይ ጋር ጀምሮት የነበረው ፍቅር እንደ ፍላጎቱ ሳይሆንለት ቀርቶ አገር ጥሎ ከሄደ በኋላ ከፋኖ ጋር እከክልኝ ልከክልህ ላይ ናቸው። በመሃል ግን እስክንድር ነጋ የውይይት ሐሳብ ይዞ ብቅ ማለቱን ሲሰማ መሳይ መኮንንን ትብብር ጠይቆም ቢሆን ተጠንቀቁ ማለቱን ጀምሯል።
ይሄ አካል ጥንቃቄ ያድርግ ነው ይህም ብሎ ያለው። ካላደረገ ለሁላችንም ትልቅ ጸጸት፣ ትልቅ ለህዝቡ ደግሞ ማለቂያ የሌለው ስቃይ ውስጥ ነው የምንጨምረው። ያ ደግሞ ከሆነ ጭራሽኑ የከፋ ነው። በቃ ትልቅ ቀውስ፣ ትልቅ ለአማራ ህዝብ ትልቅ ችግር፣ ፈተና የሚሰጥ ነገር ውስጥ እየገባ ነው። እንዲህ አይነት ነገር ማድረግ ትክክልም አይደለም፣ ተገቢም አይደለም። በዚህ ትግል ታሪክ ትልቅ ጥቁር ጥላሸት ራሳቸውን ቀብተው መሄድ የፈለጉ ሰዎች ናቸው ይህን የሚያደርጉት። ካደረጉት ነው ያለው። ማድረጋቸውን መሰረት ሚዲያ ያለው አልክ እኔ መሰረት ሚዲያ የሚለው ነገር መረጃ ላይ በምን ተደግፎ ነው የሚለውን ስለማላቅ፣ ነገር ግን መረጃው ነገር ትልቅ ጉዳት ያመጣል። እኔ አንተ ሚዲያ ላይ አንዱ የመጣሁበት ምክንያት ከላይም ቅድም የገለጽኩትን ነገር የሚሰሩ ከውጭ ሆነው እነሱንም ከወያኔ ጋር የሚያገናኙ፣ በዚህም በኩል እንዲህ አይነት የሚደረጉ ውይይቶች በሙሉ አማራ አንድ ወጥ የሆነ በጋራ ተሰባስቦ ወታደራዊና ፖለቲካዊ የሆነ አመራር ሳይኖረው የሚደረግ ነገር ይሄ በከፍተኛ ደረጃ ለዝንተ ዓለም መከራ ሲቀበል የኖረ፣ ይሄ መከራ ከመቼውም ዘመን ደግሞ በላቀ ሁኔታ ባለፉት 6 ዓመት በከፋ ሁኔታ እየተፈጸመበት ያለን ህዝብ ህልውናው ፈጽሞ ሊጠበቅ የማይችልበት ከመቼውም የሚችልበትን ሁኔታ የሚፈጥር ነው የሚሆን ያለው። ይሄንን እኔ እዚህ አንተ ሚዲያ ላይ የመጣሁት ያለው እንዲህ አይነቱን ነገር መናገር አስፈላጊ ስለሆነ ነው። እዚህ ሚዲያ ላይ መጥቼ አስተያየት የምሰጠው ያለው። ይሄ ሚዲያ መጥቼ አስተያየት የምሰጥበት ሰዓት ላይ የአንደኛው ወገን የሌላው ወገን ቲፎዞ እንደሚጮህ አውቃለሁ። እኔ እንደምታውቀኝ ነው። አንድ ነገር እንኳን ግለሰቦች እና ሚዲያ ላይ ያለ ወይ ፌስቡክ ላይ ያለ ሰው ጮህ አይደለም፣ የመንግስት ታንክና ሌላም ነገር እኔ ምን ትክክለኛ ነው ብዬ የማምነውን ነገር ከመናገር ሊያስቆመኝ እንደማይችል አሳሳቢ ጉዳይ ባይሆን ኖሮ አልመጣም ነበር። አሳሳቢ ነው። እንዲህ አይነቱን ነገር ለጊዜው ገፍቶ የተለያዩ ምክንያቶች ሊኖራቸው እንደሚችል ገምታለሁኝ ያለው እዛ ውስጥ ገብቼ speculate አላደርግም፣ አልጠነቁልም። ነገር ግን ቁልፍ የሆነው ነገር በፈለጉት መንገድ ቢከራከሩ ማምለጥ የማይችሉት ነገር የአማራ ፋኖ እንቅስቃሴ፣ የአማራ ህዝብ ትግል አንድ የተማከለ ሁሉን የሚያስተባብር ወታደራዊና ፖለቲካዊ ድርጅት፣ efficient የሆነ ስሉጥ የሆነ ስርዓትና የሆነ መንገድ ለሁሉም አማራ ለሁሉም ፋኖ የሚያስብ፣ tactical የሆኑ ነገሮችንም ከሆኑ በደንብ አድርጎ አጥንቶ መዘዛቸውን ተመልክቶ ውሳኔ ሰጥቶ ስራ ላይ የሚያውላቸው የዚህ አይነት አካል ሳይኖረው በተበጣጠሰ መንገድ ከየትኛውም አካል ጋር የሚደረግ ግንኙነት መጨረሻ ላይ ይህን ትግል ከፍተኛ ችግር ውስጥ ነው የሚጨምረው ያለው። ይህን ትግል የሚያደርጉ፣ ይህን አይነት እንቅስቃሴ የሚያደርጉ ግን ጥንቃቄ ይኖርባቸዋል።
አንድ አማራ የተባለው ድርጅት ደግሞ እስክንድርን ወደ ማስፈራራቱ ነው ያዘነበለው። በእጃችን ያለው መረጃ በሰው ሁሉ የሚያስወግዝህ ነውና እስክንድር ሆይ አደብ ግዛ እያሉ በአደባባይ እንዲህ እያስፈራሩት ነው።
እስክንድር ነክተናሃል፣ okay፣ ቀብጠሃል፣ ቅብጠት ላይ ነው ያለው፣ እንሰብርሃለን። By the way እስክንድርን መስበር በጣም ቀላል ነው። እኛ እጃችን ላይ ካለው መረጃ አንጻር እስክንድር አማራ ክልል ውስጥ አማራ ሁሉ በድንጋይ የሚያሳድደው ሰው ማድረግ እንችላለን። ምንም መረጃ ስልክ ልውጡ አለን፣ everything እንደምታስቡት ብዙ ነገር አለን። Okay፣ እስክንድር ነጋ እኛ ያለን መረጃ የወጣ ቀን እስክንድር ነጋ የአማራ ሕዝብ በድንጋይ ያሯሩጠዋል። Okay፣ ስለዚህ ስለምናጠፋህ ስለምንሰብርህ ኳስ በመሬት አድርግ፣ ምንም ችግር የለም። በቃ እዛ ገብተሃል። ህዝቡ እኮ አይን አይንህን ስለሚከተል ነው።
ካለፈው ሳምንት ማብቂያ ጀምሮ የተነሳው የድርድር አቧራ እንግዲህ በዚህ መልኩ ነው የእያንዳንዱን ፋኖና ዲያስፖራዊ ደጋፊዎቹን ጓዳ እያንኳኳ ያለው።